እንኳን በሴት ልጅ ላይ በማንም ላይ ሊደርስ የማይገባ ነገር ነው የደረሰባት። በዚህ መጠን ገዳይ፣ አራድ፣ በጭካኔ እንደዚህ አድርጎ በስለት የሚወጋጋ፣ የአንዳንድ ሰዎች እውነተኛ ማንነታቸው የሚገለጠው ከሁኔታዎች ጋር ነው።
ሰው relationship የሚሳካለት ወይ ትዳሩ የሚሳካለት ብቻውን መሆን ባልፈራ ጊዜ ነው።
አንድ ጊዜ ከህይወታችን ያስወጣነውን ሰው መርዳት ከፈለግን ገንዘብ በ account ብቻ ነው የሚላከው።
ሰው እስከ መጨረሻ ድጋፍ ሊሆን አይችልም። ሰው ምርኩዝ ሊሆነን አይችልም።
የኔ ህይወት የኔ ነው። የኔ ማንነት ለራሴ ነው።
ሰው እንዴት ከጠላቱ ጋር ይኖራል? መጨረሻው እንደዚህ መገዳደል የሚሆንበት ሁኔታ የሚፈጠረው ለዛ ነው።
ማናቸውም የሰው ነፍስ ያጠፉ ሰዎች 2-3 ቀንም በኋላ እኮ አይደለም፣ ከ2 ከ3 ሰዓት በኋላ ይጸጽታቸዋል።
ትዳርም ከሆነ ከፈረሰ በኋላ አንድ ቤት ምንም ሊያደርጉ ሊገናኙ አይችሉም።
የምናምነውም ራሳችንና ራሳችንን ብቻ ነው። ከኛ ውጭ ለሆነ ነገር ፍጹም ኃላፊነት መውሰድ አንችልም።
ለማንም የሰው ዘር ሁሉ ከባድ የሆነው ጭንቀት ባመኑት ሰው እጅ ውስጥ ሆኖ መውጫ በሌለው ስቃይ ውስጥ ሞትን መጋፈጥ ነው። ድምፅ ብታሰማ የሚደርስላት የለም። ለአንዳንድ ጨካኞች ግን ሰውን የሚያክል ፍጡር አሰቃይቶ መግደል ቀላል ነው። ሳሌም ትለምናለች፣ ታዲዮስ ግን ጨክኖባታል። ልመና ለቅሶ ሆነ ተማጽኖ ይህ ግለሰብ ያሰበውን ከፈጸመ፣ ለቅሶም ሆነ ተማጽኖ ይህን ግለሰብ ያሰበውን ከመፈጸም አላስቆመውም። ዛሬ የሚደርስላት በሌለበት ሚያስጥላት በጠፋበት ውስጥ ሆኖ የምትሰቃየው ሳሌም ማናት? ታዲዮስስ ምኗ ነው የሚለውን ለማወቅና የሁለቱን መጨረሻ ለመረዳት የዛሬውን የስለ ሕይወት ፕሮግራማችንን ተከታተሉ ስንል ጋበዝናችሁ።
ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን። እናመሰግናለን።
ፖሊስ ከጠዋቱ 2 ሰዓት ከ18 ላይ አንድ ግለሰብ በፍርሃት ውስጥ ሆኖ የሚናገረውን ቃልና ጥቆማ ተቀበለ። ግለሰቡ የትዳር አጋሩ ሚስቱ እንደተሰወረችበት ይናገራል። ላለፉት 14 ሰዓታት ደብዛዋ የጠፋችበት ሚስቱ ደግሞ ሳሌም ናት። ሳሌም ለስራ ብላ ከወጣችበት እንዳልተመለሰች ገለጹ። በሌላ በኩል ደግሞ አንዳች የሆቴሉ አልጋ አንጣፊ ከቀኑ 4 ሰዓት ይህን ክፍል ለማጽዳት በሩን ከፍታ ገባች። ገና በሩን ከፍታ ስትገባ ግን ውስጧ ደነገጠ። ክፍሉ ውስጥ ሰው መኖሩን አለመኖሩን አረጋገጠች። በፍጹም ኮቴ የሆነ ድምፅ ያሰማት የለም። መሬት ላይ ወድቆ ያየችውን የአንገት ጌጥ፣ የሴት ቦርሳ፣ ጫማ ሁሉ ግራ አጋባት። ግን ተራምዳ ወደ አልጋው ሳትደርስ በፊት ለፊት አልጋው ላይ ያየችው ጸጉር ግራ አጋባት። አልጋ ልብሱን ስታነሳው ግን በድንጋጤ ጩኸቷን ለቀቀችው። አልጋው በደም ርሷል፣ ግን ሰው የሚባል ነገር የለም። ወዲያው ለፖሊስ ተደውሎ ፖሊስ በቦታው ደረሰ። በጥንቃቄ መረጃ መሰብሰቡን ቀጠለ። ጸጉሩ ከሴት ራስ ቅል የተነጨ መሆኑ ተረጋገጠ። ግድግዳውና እቃዎቹ ላይ ያለው ደም ፍንጣሪ እንደሚያሳየው አንድ ሰው በዚህ ክፍል ጉዳት ደርሶበታል። ግን በክፍሉ ያደረ ሰው አልተገኘም። ያቺን ክፍል መፈተሽ ቀጠለ። ከአልጋው ስር የተገኘው አስከሬን አስደንጋጭ ነበር። ሴት ተገላ በጨርቅ ተጠቅልላ ተገኝታለች። ታዲያ ይህች ተገላ ወድቃ የተገኘችው ሴት ግን በቦርሳዋ የተገኘው መታወቂያ እንደሚያሳየው ስሟ ሳሌም ሲሆን ባሏ ጠፋችብኝ ያላት ሴት አሁን ተገላ አልጋ ስር ተደብቃ ተገኘች። ታዲያ ማን ይህን አደረገ የሚለውን ጥያቄ ለማሰስ ስራውን ያጠናከረው ፖሊስ ከመኖሪያ ቤቷ ተጠርቶ የመጣው ባሏ በሐዘን ልቡ ተሰብሮ ቃሉን ሰጠ። ሳሌም በዛን ዕለት ጠዋት ወደ ስራ መሄዷን ባሏ ተናገረ። መኖሪያ ቤታቸው በፖሊስ ከፍርድ ቤት የወጣ ትዕዛዝ ሲሰራ ግን አንድ ነገር ቀልብ ይስባል። ባልና ሚስት ተብለው ሁለት የተለያዩ መኝታ ቤት ያላቸው እነዚህ ጥንዶች ላለፉት 6 ዓመታት መኝታ ለይተዋል። ታዲያ ለምን የተባለው ባል መልሱን ሲመልስ ግን ተስማምተው የሚኖሩት ልጆቻቸውን እንጂ የሁለት ግንኙነት ከተቋረጠ 6 ዓመታት ማለፉን ተናገረ። ሶስት ልጆች ያሏቸው ሳሌምና ባሏ አሁን ህጋዊ ባልና ሚስት ናቸው። በደረሰበት ነገር የተጎዳ ቢሆንም ስለ ሳሌም ሲናገር ግን ውስጡ በቁጣና በንዴት ነበር። ቁጣና ንዴቱ ደግሞ ሶስቱ ልጆቻቸውን ጥላ በደረሰባት ነገር ነው። እየነገርኳት ለዚህ በቃች ሚለው ባሏ ስለደረሰባት ጉዳት ማንን ትጠረጥራለህ ሲባል የስራ ባልደረዋን ወደ ሆነው ግለሰብ ጠቆመ። ግለሰቡ ሳሌምን የሚያውቃት ከ4 ዓመታት በፊት ሲሆን ስራ ተቀጥራ ስትመጣ ጀምሮ እስከ ሞተችበት ቀን ይቀራረቡ ነበር። በስራ ቦታ ብቻ ሳይሆን አዘወትረው አብረው ሚዝናኑት ሁለቱ ግለሰቦች ቅርበታቸው እጅግ እየተጠናከረ መጣ። ታዲያ ባሏ ጋር በተደጋጋሚ ከስራ ባልደረባዋ ጋር ያላት ግንኙነት ያልተዋጠለት ሲሆን ከሚስቱ ሳሌም ጋር ቅራኔው የተጠናከረው እዛ ድርጅት ተቀጥራ ከገባች ነው ይላል። በስራ ቦታ ተጋግዘው ጥሩ ውጤትን በአጭር ጊዜ ያሳዩት ሳሌምና የስራ ባልደረባዋ ግን ቅርበታቸው እየተጠናከረ ከስራ ባልደረባነት ባለፈ ስለ ግል ሕይወታቸው እየተወያዩ ጓደኝነታቸው ወደ ፍቅር ተቀየረ። ሁለቱ ግን የፍቅር ግንኙነታቸው ጠንካራ የሆነ አብረው ውለው አብረው ማደር ቀጠሉ። ታዲያ ውጪ ስታድር ቅር የሚለው ባሏ ግን መጋጨታቸው አልቀረም።
እነዚህ ሁለት ሰዎች በእርግጥም ተለያይተዋል። እሱንም ስንመለከተው እንደውም ከተለያዩ ወይንም ደግሞ ተስማምተው መለያየታቸውን ግልጽ ካደረጉት በኋላ፣ እርስ በራሳቸውን ከተወያዩበት በኋላ በፈለገበት ቦታ ሌላ ፍቅረኛ ይዞ ሄዶ አድሮ ሰንብቶ ምናምን የሚመጣ አይነት ሰው ነው። ምንም ለሁለቱ ይሄ አዲስ ነገር አይደለም። ተለያይተዋል። አዎ ተለያይተዋል። ከዛ ውጭ ደግሞ የራሱን ህይወት እየኖረ ያለ ሰው ነው።
እንግዲህ እንዳልሽው እሱ ወጥቶ እያደረ ይመጣ ነበረ። እሷም ግን በመጨረሻ እሷም ወጥታ ማደር ጀመረች። የስራ ባልደረባ ከሆነ ሰው ጋር ፍቅር ስለጀመረች እሷም እንደሱ ነገሮች መለያየታቸው ግልጽ ስለሆነ እየወጣች ማደር ስትጀምር እሱ ይከፋው ጀመረ። እንደ ሌላ ጊዜው ውጪ እንዳለው ወይ ደግሞ የሆነ ነገር ልትጀምር ትችላለች ብሎ እንዳሰበው ወይ ደግሞ እሱ ወጥቶ እንደሚያድረው በሰላም ሊቀበላት አልፈለገም። እንደዚህ ነገር በማድረጓ፣ ወጥታ በማደሯና መቀየር ስትጀምር፣ ሁኔታዎች ልክ እንደሱ እሷም መቀያየር ስትጀምር በጣም ያናደደው ጀመር።
ታዲያ ደስታውን የተነጠቀው ባሏ ተገላ ከሞተች በኋላ በሐዘን እንደተጎዳ ያዩት ቢመሰክሩም ከአስክሬን ምርመራ በኋላ የቀብር ስነ ስርዓት ተፈጽሞ በአራተኛው ቀን ሐዘን ተቋርጦ ድንኳን ፈርሶ ሐዘንተኛው እንዲበተን ከተደረገ በኋላ በተቀበረች በአምስተኛ ቀን ስራ ገባ። ልጆቹንም ትምህርት ቤት አስገባ። የሐዘን ልብሱን አወለቀ። ይህ ተግባሩ ግን ሞቷን ፈልጎት ነበር አስባለ። ለምን በፍጥነት እንድትረሳ ፈለገ የሚለው ጥያቄ በብዙዎች ዘንድ ጥያቄ አስነሳ። ከቤት ልብሶቿን፣ ጌጦቿን፣ ጫማዎቿንና የግል ዶክሜንቶቿን ሁሉ ከቤት አውጥቶ አራቃቸው። ከልጆቿ ጋር ያላትን ፎቶ ሳይቀር እንዲጠፋ ፈለገ። ለምን የሚለውን ግን እውነተኛ መልሱን የሚያውቀው እሱ ብቻ ሲሆን ፖሊስ ስራውን አጠናክሮ ቀጠለ። ማን ገደላት የሚለውን መልስ እስኪያገኝ እረፍት ያጣው የፖሊስ የምርመራ ቡድን አባላት ሌላ ፍንጭ አገኙ። ሳሌም ከመሞቷ በፊት የነበሩት 8 ወራት ውስጥ ከዚህኛው ግለሰብ ጋር የነበራት የፍቅር ግንኙነት ሙሉ ለሙሉ የተቋረጠ ሲሆን ምክንያቱም ደግሞ እንዲጋቡ ጠይቋት ፍቃደኛ ስላልነበረች ነው። ታዲያ የሳሌም ሀሳብ ቀጣይ ጥቂት ዓመታት ልጆቿ ከአባታቸው ጋር እንዲያድጉ ብቻ ሳይሆን አብረው እንዲያሳድጓቸው በመወሰን ነው። እንደ ሳሌም ፍላጎት ሳይሆን በራሱ ውሳኔ እንድትመራ የፈለገው ይህ ግለሰብ ግን ለዓመታት የቆየው ግንኙነታቸው እንዲቋረጥ ወሰነ።
አሁን የስራ ባልደረባ ብቻ ሆነው ህይወት ቀጠለ። ከጥቂት ወራት በኋላ ግን ይህ ዳዊት የተባለ ግለሰብ ጋር ፍቅር የጀመረችው ሳሌም ይህን ግለሰብ ትታ ከዳዊት ጋር የጠለቀ ፍቅር ውስጥ ተጠመደች። የዳዊት ከሳሌም ጋር ፍቅር ውስጥ መግባት ግን ፍጹም ያላስደሰተው ባሏን ብቻ ሳይሆን የቀድሞ ፍቅረኛዋን ጭምር ነው። በሌላ በኩል ግን ከሁለቱም ያላገኘችውን አዲስ የህይወት ምዕራፍ ያሳያት ዳዊት ለሳሌም ተስፋ ሰጣት። ሳሌም የተሻለ ስራ እንድታገኝ ረዳት። አሁን ዳዊት ወደ ህይወቷ ከመጣ በኋላ ሳሌም በጥቂት ሳምንታት ውስጥ ሌላ ሰው ሆነች። ለኑሮዋ ተስፋ፣ ለህይወቷ ዓላማ እንዲኖራት ዳዊት በኃይል ረዳት። ሳሌም በዳዊት አማካኝነት የጀመረችው ስራዋ እጅግ አስደስቶት ኑሮዋ በደስታ ተሞላ። ታዲያ ሁለቱ ሰዎች ግን ፍጹም ሰላም አጡ። የቀድሞ ፍቅረኛዋ ስራ ቀይራ ርቀዋለች። ስልክ ቀይራ አድራሻዋን አጥፍታበታለች። የት እንደሚያገኛት ግራ ተጋባ። ቤቷ ሄዶ ሊያገኛት በሞከረ ሰዓት ግን ከልጆቿ አባት ያገኘው መልስ እጅግ አስከፊ ነበር። ሁለቱ ግለሰቦች ሰው ደርሶ እስኪገላግላቸው ድረስ እርስ በርሳቸው ላይ ዱላ ሲሰነዝሩ፣ ታዲያ ፍቅረኛዋ እሷን ፍለጋ ከቀድሞ ባሏ ጋር ሲጣሉ፣ ሳሌም ግን ከአዲሱ ፍቅረኛዋ ዳዊት ጋር እጅግ ደስተኛ ሆና ኑሮዋን ቀጠለች። ዳዊት ትምህርት ቤት ገብታ እንድትማር አበረታታት። ሳሌምም ትምህርቷን ጀመረች። ፍጹም አዲስ ማንነትን እየገነባች የመጣችው ሳሌም የገቢ መጠኗ ተቀየረ። በሌላ በኩል ባሏ ቤት ውስጥ ለውጧን እያየ ሰላሙን አጣ። አሁን ግን ሁለቱም ፖሊስ ፊት ቀርበው ሲጠየቁ ሁለቱም አለመግደላቸውን ይናገራሉ። ዳዊት ሶስተኛ ተጠርጣሪ ሲሆን ያልቻለው ሳሌም በተገደለችበት ዕለት ሀገር ውስጥ አልነበረም። ከሀገር ውጭ የነበረው ዳዊት የሚወዳት ሳሌም በደረሰባት ነገር እጅግ ልቡ ተሰበረ። ከሁለቱ አንዳቸው ሳሌምን በጭካኔ እንደገደሏት ግልጽ በሆነ ሰዓት ግን ሁለቱ ላይ ትኩረት ያደረገው ፖሊስ ስራውን ቀጠለ። ብዙዎች ሚዝናኑበትና ጥሩ ጊዜ የሚያሳልፉበት ሆቴል አሁን በአሰቃቂ ሁኔታ የግድያ ወንጀል የተፈጸመበት ቦታ ነው። በዛ ክፍል ጎረቤት ያሉ ክፍሎች ውስጥ የነበሩ ሰዎች ሲጠየቁ የሚንጓጓ ድምፅ ሰምተው እንደነበር ተናገሩ። ግን ከሳሌም ሌላ ሰው ሲገባም ሲወጣም አላየንም አሉ። ታዲያ ሳሌምን የገደለ ሰው ተጠንቅቆ ገብቶ ተጠንቅቆ የወጣ መሆኑ ታወቀ። አስከሬኗ ወደ ሆስፒታል ተልኮ ምርመራ ሲደረግ ግን በእጆቿ ላይ የደረሱት ጉዳቶች እንደሚያሳዩት ሳሌም በርካታ ሙከራዎች አድርጋ ራሷን ለማዳን ታግላለች። በጭካኔና በጉልበት የበለጣት ሰው ግን 12 ቦታ ሰውነቷ ላይ በስለት ወግቷታል። መሞቷን ለማረጋገጥ በጨርቅ አፍኗታል። ዛሬ በሕክምና የተረጋገጠ እውነት ቢኖር ሳሌም የተወጋችው ሳይሆን የመጨረሻው እስትንፋሷን ያጣችው በስለት ተወግታ ነው። ታዲያ ወደ ሞተችበት ክፍል ስንመለስ የገደላት ሰው ገላውን ታጥቦ መሄዱ መታጠቢያው እዛው ላይ ያለው የደም እንጥብጣቢ ያስታውቃል። በተጨማሪ የለበሰውን አውልቆ አዲስ ለብሶ የሄደው ግለሰብ ተዘጋጅቶበት ልብስ ገዝቶ መጥቶ እንደገደላት ግልጽ ነው። ግለሰቡ ገሎ ገላውን ታጥቦ አዲስ ልብስ ለብሶ መሄዱ በእርግጥም ተረጋግጧል። የቀረው ማንነቱ ላይ መድረስ ሲሆን ፖሊስ ተቃርቧል። ታዲያ የሳሌም የመጨረሻ ቀን ውሎ እስከ መሞቻው ሰዓቷ ያለው ሂደት ሲጣራ ግን የተደረሰበት እውነት ወጣ። በዛን ዕለት በአዲሱ ስራዋ በቦታዋ ሆና በደረሳት የስልክ ጥሪ ከስራ ቦታ ወጥታ ወደ ተገደለችበት ቤት ሄዳ አልጋ ተከራየች። አልጋ የተከራየችው ግን ለራሷ ሳይሆን ውለታ ለመዋል አስባ ነው። ውለታ የዋለችው ደግሞ ለታዲዮስ ነው።
እንግዲህ እንግዲህ እዚህ ጋር የምንመለከተው ነገር ምንድነው? ታዲዮስ ማለት ለ4 ዓመት ፍቅረኛዋ ነው ስንል እናቱን ታውቃለች፣ አባቱን ታውቃለች፣ ዘመድ አዝማዱን በሙሉ ጠንቅቃ ታውቃለች። ታዲያ እዚህ ጋር ዘመዶቹን የምታውቃቸው ከሆነ ማናችንም ብንሆን እንደምንራራው፣ እንደምንሳሳው ወይንም ሰውኛ ባህሪያችን እንደሚሆነው እናትየው ታመሙ ሲባል በጣም ነው የደነገጠችው። መታመማቸው ብቻ አይደለም፣ ያለበትን ጭንቀት፣ በሰዓቱ የተቸገረውን ነገር መንገር ጀመረ። ገንዘብ እንደተቸገረ፣ እንደገና ደግሞ የእሱ ቤት ለሳቸው ማደሪያ፣ ለእናቱ ማደሪያ ታመው መጥተው ለማስታመም ምናምን በፍጹም እንደማይሆን ታውቃለች። እሷም እሱም አይሆንም ብሎ በጣም ተጨንቋል። ስለዚህ አማከራት። አማከራት ብቻ ሳይሆን ምናላት፣ እባክሽን ብሎ ለመናት። ሆቴል ውስጥ አልጋ እንድትከራይለት፣ ለእሳቸው ለመሰንበት የሚመች አይነት፣ ለማስታመም የሚመች አይነት አልጋ ያለበት ቦታ ሄዳ እንድትከራይለት ለመናት። እሷም ደግሞ እናትየውን ታውቃለች። ማናችንም ብንሆን እሺ ልንል በምንችለው የሰውኛ ርህራሄ ራርታ ሄዳ እሺ አለችው ማለት ነው።
እንግዲህ አንቺ እንዳልሽው የ4 ዓመት ፍቅረኛዋ ነው። የ4 ዓመት ፍቅረኛዋ ስለሆነም ደግሞ ቤተሰብ በደንብ ነው የምታውቀው። እናትየው እሱ አልጋ ያዥላቸው ብቻ ሳይሆን ያላት፣ ራሳቸው እናትየውም ደወሉላት። በእርግጥም እናትየው ታመው ነበረ። ልጄ ባክሽ አልጋ ያዥልኝ እየመጣው ነው አሏት። እሷም እንደ ልጅ ራርታላቸው፣ እንደ እናት ቆጥራቸው ተነስታ ሄዳ አልጋ ይዛላቸው ነበር።
ታዲያ ያን ዕለት ስራ ለመመለስ የቸኮለችው ሳሌም ደርሰናል ሲል ቆይቶ ወደ ክፍሉ ብቻውን የመጣው ታዲዮስ እናቴ የት አሉ ስትለው ሐኪም ቤት ወረፋ እየጠበቀች መሆናቸውን ተናግሮ ሌላ ያላሰበችውን አርዕስት አንስቶ መከራከር ጀመረ። ከተለያዩ 8 ወራት ቢሆንም ከዳዊት ጋር ያላትን ፍቅር አቁማ ከሱ ጋር እንድትቀጥል ወተወታት። በፍጹም ሐሳቡን አለመቀበሏን ሲረዳ ግን መናደድ ጀመረ። ቁጣው ወደ ስድብ ተቀየረ። ልመናውን ትቶ ግዴታዋ መሆኑን ነገራት። ገና እጇን ይዞ ሲያስጠነቅቃት በፍጹም ያደርገዋል ብላ ያልጠበቀችውን ማድረግ ሲጀምር ሳሌም ግራ ተጋባች። ተማጸነችው። ግን ውሳኔዋና ቆራጥ አቋሟን ሲያውቅ ለሷም ሆነ ላላደጉት ልጆቿ ፍጹም አራራም። ይልቁንም በጭካኔ የወንጀል ድርጊቱን ፈጸመባት። ይዞ የመጣውን ስለት ደጋግሞ ወጋት። ድረሱልኝ ድምጿን ለማውጣት ብትሞክርም አፍኗታል። ታዲያ ታዲዮስ ስትለምነው አላዘነላትም። ሕይወቷ ማለፉን ካረጋገጠ በኋላ ግን ራሱን ለማጽዳት ይዞ ከመጣው ቦርሳ አዲስ ልብሱን አወጣ። ገላውን ታጥቦ በደም የተበከለ ልብሱን ይዞ ለመሄድ ተዘጋጀ። ሳሌምን አልጋ ስር አስገባት። በጨርቅ የተጠቀጠቀ አስክሬኗን ደብቆ ዘና ብሎ ጸጉሩን አስተካክሎ አንዳች ወንጀል እንዳልሰራ እናቱን ለማሳከም ወደ ሆስፒታል አቀና። ታዲያ ዛሬ ፖሊስ የቀየረውን ልብሱን ከደበቀበት አግኝቶታል። የደረቀ የሳሌም ደም ያለበት ልብሱ እንዲሁም ለመግደል የተጠቀመበት ስለት ላይ ያለው ደም ሁሉም የሳሌም መሆኑ ተረጋገጠ። ገዳይ ራሱ መሆኑ ሲታወቅ ሊዋሽ ሆነ ሊያስተባብል በማይችልበት ሁኔታ ፖሊስ ሲያፋጥጠው ግን ክዶ የነበረውን ሁሉ አመነ። አስገራሚውና አሳዛኙ ነገር እንዴት እንዳታለላት ሲጠየቅ እናቱን ስለምታምናቸው እናቱን ተጠቅሞ ሳሌምን ለብቻዋን በዛች ክፍል እንዳገኛትና እንዲገላት እንደቻለ ራሱ ባንደበቱ ተናገረ። ደጓ ሳሌም ሙሉ ለሙሉ ከነበረችበት የፍቅር ግንኙነት ወጥታ የራሷን የተሻለ ሕይወት መጀመሯ ታዲዮስን እንደሚያናደውና ለክፉ ተግባር እንደሚዳርገው አልጠረጠረችም። ምክንያቱም አረመኔያዊ ማንነቱ በፍጹም አታውቅም። ታዲያ ታዲዮስ አስቦና አቅዶ የፈለገውን ለመፈጸም ስለት ይዞ ቅያሪ ልብስ ገዝቶ በዚህ ክፍል ውስጥ የፈጸመውን ወንጀል ምርመራው ተጠናቆ ለአቃቤ ሕግ ሲሰጥ በመጨረሻ የፍርድ ሂደቱን ጠብቆ የሞት ፍርድ ተፈረደበት። በፍርድ ሳሌምን የሚወድ ሁሉ ተደሰተ። ግን የትኛውም ቅጣት እሷን ስለማይመልስ ልባቸው ሁሌም በሐዘን ይቃጠላል።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለታሪካችን በጣም ታሳዝናለች። እንኳን በሴት ልጅ ላይ በማንም ላይ ሊደርስ የማይገባ ነገር ነው የደረሰባት። እንግዲህ ከሳሌም ሕይወት የምንማረው ነገር ሳሌም ጥሩ ልጅ ናት። ይቅርታ፣ ሳሬም ጥሩ ልጅ ናት፣ ደግ ልጅ ናት፣ እንደዚህ ናት፣ እንደዚህ ናት ብለን ብዙ ሀሳብ ልናነሳ እንችላለን። ሳሌም ግን ድክመቷን ስንመለከተው ምንድን ነው? የዚህን ሰው ጥሩ ጎኑን ነው የምታውቀው። ይሄ ሰው ደግ ሰው ሆኖ መልካም ሰው ሆኖ ነው እንጂ ጨክኖ አታውቀውም። በዚህ መጠን ገዳይ፣ አራጅ፣ በጭካኔ እንደዚህ አድርጎ በስለት የሚወጋጋ የዳ ያደረጋቸውን ነገሮች በፍጹም አታውቅም። ልታስበውም አትችልም። አጠገባችን ያለ ሰው ይሄን ያደርጋል ብለን ልንገምት አንችልም። ምናልባት ምልክቶች አይታ ይሆን? ምናልባት ስለ ሰዎች አስተያየት ሲሰጥ ተረድታ ይሆን? እሷ ናት የምታውቀው። ግን መረዳት ያለብን ነገር የአንዳንድ ሰዎች እውነተኛ ማንነታቸው የሚገለጠው ከሁኔታዎች ጋር ነው። ለምሳሌ ሰዎች አይተሽ ከሆነ ሁላችንም እናያለን። Of course መኪና እየነዱ ድንገት ሲናደዱ ሰምተሽ የማታውቂውን ቃል ካፋቸው ያወጣሉ። ስድብ። ፍጹም በቃ የተረጋጉ ሰዎች ናቸው የምታያቸው ሰዎች መኪና እየነዱ ይናደዱና ይሳደባሉ። በዛች ደቂቃ ነው ማንነታቸው የሚወጣው፣ ወይም ከሁኔታዎች ጋር የሚገለጥ ሌላ ባህሪ ያላቸው። ለዚህ ነው ንዴት ያለበት፣ ብስጭት ያለበት፣ ጸብ ያለበት ምናምን ቦታ ጋር ራሳችንን ማግለል፣ እዛ ቦታ ጋር አለመገኘት። ምክንያቱም የሰው ማንነት የሰው የሆነ አይነት ባህሪ የሚወጣው ከሁኔታዎች ጋር ነው። ያ ሰው ራሱ ራሱን አያውቀውም። ሴጣን አሳሳተው እንትን እንደዚህ ክፉ ቀን ምናምን የሚባለው ነገር አለ አይደል? ማስተዋል መቻል አለብን። ሳሌም የዚህን ሰውዬ ማንነት ያወቀችው የዛን ቀን ነው። እርግጠኛ ነኝ መቼም ያንን ስለት ሲያወጣው ነው ያንን ማንነቱ የተገለጠላት እና እሷም ያሳለፈችው ነገር፣ እሷ ላይ የደረሰው ነገር፣ እሷ ላይ የሆነው ነገር ለእኛ ትምህርት የሚሆነን ነገር ከተጣላነው ሰው ጋር፣ ግጭት ካለው ሰው ጋር ወይንም ደግሞ ቅሬታ ካለን ሰው ጋር ማንነቱን እናውቀዋለን ብለን ከምናስብ ይልቅ የማናውቀው ማንነት አለበት ብለን የምንገምት ከሆነ እዛ ሰው አጠገብ ድርሽ አለማለት ነው። ለዚህ ነው ስለማታውቀው ማንነቱን በዚህ መጠን የተጎዳችው። ብዙ ሰዎች ማንነታቸው የሚገለጠው ከሁኔታ ጋር ስለሆነ ጥንቃቄ ማድረግ አለብን። እንትናን አውቀዋለሁ፣ እንትናን አውቃታለሁ፣ የእንትና እኮ ቅርብ ነው፣ እንትና እንዲህ አያደርግም ብለን መናገር አንችልም። የምናውቀውም መናገር የምንችለውም የምናምነውም ራሳችንና ራሳችንን ብቻ ነው። ከኛ ውጭ ለሆነ ነገር ፍጹም ኃላፊነት መውሰድ አንችልም።
እንግዲህ ሳሌም እየተታለለችው በዛ ወቅት እናትየው ታመዋል ስለተባለች ነው። እናትየውንም ደግሞ ታውቃቸውና ታምናቸው ተወዳቸውም ስለነበረ ነው። አንዳንድ ጊዜ እኛም ቢሆን ልንፈርድበት የማንችለው ማንም ሰው የሚያምነው እምነት አለ፣ ሊጠራጠረው የማይችለው ነገር። በቃ ረጅም ዓመት ፍቅረኛ የነበረ ሰው እናት ደውለው ታምሜያለሁ አልጋ ያዥልኝ ብንባል ማናችንም ብንሆን የምናደርገው ነገር ነው። አንዳንዴ በጣም ጠንቃቆች ሆነን፣ በጣም ተጠራጣሪዎች ሆነን፣ ነገሮችን በብዙ side እንኳን የምናይ ሰዎች ሆነን እንደዚህ አይነት ሁኔታዎች ውስጥ ልክ እንደ ሳሬም ስንገባ ልንጠራጠር አንችልም። ልንጠራጠር በማንችልበት ሁኔታዎች ውስጥ ግን ማድረግ ያለብን ምንድን ነው? ቀደም ብሎ ያለውን ነገር ማየት ነው። አንቺ እንዳልሽው ለምሳሌ ይህ ሰው ባህሪው ምን እንደሆነ በሆነ በሆነ ሰዓት ሊገለጥልን ይችላል። ልክ እንደዚህ ሁሉ በዛ ቀን በዛ ሁኔታ ሳሬም ነገሮችን ላታገናዝብና ላታቅ ትችል ይሆናል። ነገር ግን ቀደም ብላ የሰውየውን ማንነት ታውቀዋለች፣ የሰውየውን ምንነት ታውቀዋለች። እና ቀደም ብሎ ባለው ነገሯ ነው ልትጠነቀቅ የምትችለው እንጂ አሁን ባለችበት ልክ በዚህ ሁኔታ ውስጥ እናትየው ታመዋል፣ ስለዚህ ቦታውንም ታውቀዋለች፣ የሚመች አይደለም፣ ስለዚህ የሚመች ቦታ ሄጄ ላገኝ ብላ ነው እንጂ ይሄ ነገር በፍጹም ይደርስብኛል ብላ አይደለም። ብዙ ሰዎችም ባልጠረጠሩት ባልጠበቁት ሊጠረጠር በማይችል ሁኔታ ብዙ ነገር ይደርስባቸዋል። ግን ምንድን ነው መሰለሽ ያ ሁኔታ ብቻ ነው ሊጠረጠር የማይችለው፣ ያ moment፣ ያ ጊዜ። ከዛ ጊዜ በፊት ያለው ሰው ግን ይታወቃል። ሰውየው ራሱ ነው። እዚህ ጋር የሚያሳምን ነገር ያሳየን እንጂ ከዚህ በፊት ባሉት ቀናቶች ብዙ ልክ ያልሆኑ ነገሮችን ልናይበት እንችላለን። ይቺ ልጅ ቀድማ ነገሮችን አስተካክላ ቢሆን ኖሮ ብለን ልንለው የምንችለው የቀደመውን ነው እንጂ የዛሬውን አይደለም። የአንድን ሰው ባህሪ ካወቅን፣ የአንድን ሰው ማንነቱን ካወቅነው ቀድመን ልንጠነቀቀው ይገባል። ቀድመን የተጠነቀቅነው ወይ ቀድመን የራቅነው ሰው የዛሬ 2 ዓመት አይ በቃ አንተ ጥሩ ሰው አይደለህም አታስፈልገኝም ብዬ የተውኩት ሰው ከ2 ዓመት በኋላ ደውሎ ውለታ እንድውልለት አይጠይቀኝም። ምክንያቱም ከ2 ዓመት በኋላ እኔ ዙሪያ ያሉ ሰዎች ሌላ ናቸው፣ እሱ ዙሪያ ያሉ ሰዎች ሌላ ናቸው እና ነገሩ ወደ እኔ ሊመጣ አይችልም። ነገር ግን ያ ሰው አጠገቧ ስላለ ከጎኗ ስላለ ነው እንደዚህ አይነት ነገር ልትጠየቅ የቻለችው። በሰዓቱ ሁኔታውን አታውቅም፣ እሷም አታውቅም፣ እኔም ብሆን አላውቅም፣ አንቺም ቢሆን ማናችንም ቢሆን አናውቅም። ምክንያቱም ሊያጠራጥር የሚችል ነገር አይደለም። እናትን የሚያህል ነገር ደውለው ታምሜያለሁ አልጋ ያዥልኝ መባል ማንም ሰው ቢሆን ሊያደርገው የሚችለው ነገር ነው። ሳሬ ምንም የሚያስጠረጥር ነገር፣ የምትጠረጥርበት ነገር፣ የሚታይ ነገር አልነበረም። ነገር ግን ከዚህ በፊት ያሉት ነገሮች፣ ከዚህ በፊት ያላወቀቻቸው ነገሮች ናቸው ዛሬ ላይ እንደዚህ አይነት ነገር እንድታይ ምክንያት የሆናት። እና ሰዎችን ከመጀመሪያው ስንተዋወቅ ጀምሮ አንዳንድ ሰዎችን በደንብ ባህሪያቸውን ማየት በምንችልበት ደረጃ፣ እውቀታችን በሚፈቅደው ልክ፣ ማንነታችን፣ የአንዳንድ ሰው የእውቀት ደረጃ ወይም ደግሞ አንድ ሰው በአንድ ቀን ተዋውቆ ያንን ሰው መገምገም ይችላል። ያ ሰው ምን አይነት ነው የሚለውን ማወቅ ይችላል። ተሰጥቶት ነው። አንዳንድ ሰው ደግሞ በሆነ በሆነ ጊዜያት አብሮት በኖረ ወይ አብሮት በቆየ ጊዜ ስለዛ ሰው ማንነት በደንብ እያወቀ ይሄዳል። ነገር ግን ምንድነው ዋናው ቁም ነገሩ? ስናቅ ግን ምንድን ነው የምንወስነው ነው። ያወቅለታ ያ ሰው መጥፎ ባህሪውን፣ ጥሩ ባህሪውን፣ የቱ ጋ ነው ሊመለስ የማይችል ሰው የሚለውን ያወቅለታ የምንወስነው ውሳኔ ነው ለህይወታችን የሚጠቅመው ነገር ማለት ነው።
ከዛ በተጨማሪ እንግዲህ ሁላችንም በህይወት አጋጣሚ የሆነ ቀን የሆነ ሰው እንተዋወቃለን፣ በተለያየ አይነት ጓደኝነት፣ ጎረቤትነት ምናምን። ያ ሰው ከህይወታችን አይሆንም ብለን ደግሞ እናወጣለን ወይም ከዛ ሰው እንርቃለን። ይሄ ሁላችንም ህይወት ላይ ያለ ነገር ነው። አዲስ ነገር አይደለም፣ የሚኖርም ነገር ነው። ታዲያ ያቀረብነው ሰው፣ ያስጠጋነው ሰው የሆነ ሰዓት ላይ በቃ ቀናችን፣ ውሏችን፣ አዳራችን ምናምን የሚያውቅ ሰው ማለት ጥሩ ጎናችንንም ድክመታችንንም ያውቀዋል። ድክመታችን የሚባለው ምንድን ነው ሲባል የተለያየ ነገር ልንል እንችላለን። አንዱ እንግዲህ ሰው ድክመቱ ወይም ክፍተቱ ብሎ የሚታሰበው ነገር በደግነት የምንራመደው እርምጃ ነው። አንዳንድ ሰው ሰው ሲታመም በጣም ይደነግጥና በጣም extra mile ሄዶ ሰው ይረዳል። አንዳንድ ሰው ደግሞ ሀዘን፣ ለምሳሌ ለቅሶ ገጠመው ሲባል ሄዶ በጣም ሰውን ያግዛል። አንዳንድ ሰው የተለያየ ነገር ነው። በቃ ሁላችንም የሚያስደነግጠን ነገር፣ ይሄ ውስጣችን የሚያዝንበት ነገር የተለያየ ነገር ነው። ልብ ማለት ያለብን ምን ሰዓት ላይ ውስጣችን እንደሚነካ፣ ምን ሰዓት ላይ እንደምንደነግጥ፣ ምን ቢሆን ተራምደን ሄደን ለሰው እርምጃ ማን ነው እርዳታ እንደምናደርግ የራቁን ሰዎች ያውቃል። አጠገባችን የነበሩ ሰዎች ያውቃል። ይሄ በግል ህይወታችን ቆም ብለን ብናስበው ለካ እንደዚህ ነው እንላለን። ይሄ ሰው ድክመቷን የሚያውቀው ምንድን ነው? ወይንም ደግሞ የእሷ ደግ ነገሯ ምንድን ነው? እናቴ ታመመች ብላት ወይንም ደግሞ እናትየው እንደታመሙ ቢነግራት ትደነግጣለች ብሎ ገብቶታል። እንደምትረዳው ያውቃል። እሺ እንደምትለው፣ እንደሚያገኛት፣ ብዙ መንገድ ሄዳ ያንን አልጋ የሚከራዩበት ቦታ ሄዳ እንደምትከራይ፣ እዛ እንደሚያገኛት ብዙ ነገሩን ያወቀበት ምክንያት እናቱ ታመመች ቢባል ወይንም ቢላት እንደምትደነግጥ ስላወቀ ነው። ከዚህ ውስጥ የምንማረው ነገር ምንድን ነው? ከአጠገባችን የራቀ ሰው የመጀመሪያ ነገር እንደነዚህ አይነት ግንኙነቶች ላይ በተለይ ጨርሶ ስልክ ማውራትም አያስፈልግም። እሺ ከአንድ ሰው ጋር በሰላማዊ መንገድ በቃ የሆነ ሰው አይስማማንም ብለን ከህይወታችን አስወጣ ነው። ከዛ ሰው ጋር ተደዋውለን የምናወራው ነገር boundary ሊኖረው ይገባል። ከዛ ደግሞ ይሄው በዛሬ ታሪካችን ላይ ተምረናል አይደል? ድክመታችንን አይቶ ያ ሰው ሊያጠቃን ከመጣ በድክመታችን ሊጠቀምብን ሊመጣ እንደሚችል እንረዳ ነው። ክፍተታችን፣ ደግነታችን፣ ሆዳችን የሚንሰፈሰፈው ብድግ ብለን ሄደን የምንሮጠው ምን ብንባል ነው ብለን ማወቅ መቻል አለብን። መለስ ብለን እንድናይ የሚያደርጉን ራሳችን እንደነዚህ አይነት ታሪኮች ናቸው። አንዳንድ ሰዎች ይርቁንና ለምሳሌ አሁን እኔ በግል የሚገጥመኝ ነገር በቃ ልጆች ደስ ይሉኛል አይደል? ልጆች እወዳለሁ ምናምን። ከሆነ ሰው ርቄ ደውለው ልጆቹን መተሽ አታያቸውም፣ ልጆቹን መተሽ አትጠይቂያቸውም። የእውነትም ልጆቹ ለማየት ለመሄድ ለካ ከዛ ሰው ርቄ አለው፣ ለካ ያ ሰው ወይንም ያቺ ሰው ከኔ ህይወት ወጥታለች አታስፈልገኝም ብዬ አስወጥቻታለሁ አይደል? እና ድክመቴ ምን እንደሆነ ስለሚያውቅ ያ ሰው መተሻያቸው ወይ በልጆቹ ያስደውላሉ እና ከዛ በኋላ የእውነት ልቤ ሲንሸራተት አገኘዋለሁ። ልጆቹን ለማግኘት ስፈልግ ወይ ልጁን ለማግኘት ስፈልግ ምናምን ራሴን አየውና መለስ ብዬ ደግሞ አሃ እላለሁ፣ ለካ ከዚህ ሰው ርቄያለሁ፣ ለካ ከዚህ ሰው ርቄያለሁ፣ ለካ ከህይወቴ አታስፈልገኝም ብዬ አውጥቻታለሁ እላለሁ። ሌላ ደግሞ ልክ እንደ ዛሬ ባለ ታሪካችን ሰው ሲታመም እኔ እደነግጣለሁ በጣም በባህሪዬ ማለት ነው። እና ይደውሉና ይሄ ከህይወቴ አያስፈልግም ብዬ ያባረርኩት ሰው ሴትም ይሁን ወንድ እማዬ እኮ ታማ፣ አባዬ እኮ ሆስፒታል ገብቶ ምናምን ይሉኛል አይደል?
የእውነት ደንግጬ እሄዳለሁ። ትዝ ሲለኝ ለካ ከይሄ ሰውዬ ወይንም እች ሴትዮ ወይንም እች ልጅ ወይንም ያ ሰው ከህይወት ያስወጥቻቸዋለሁ። አሀ እሳሳታለሁ ራሴ እንግዲህ በጣም conscious ነኝ ብዬ እየኖርኩ ባለሁበት ሰዓት ማለት ነው። እና ልብ ማለት አለብን። በደግነታችን፣ በየዋህነታችን፣ በመልካምነታችን ይመጡብናል። አንዳንድ ጊዜ አንዳንድ የቤት ሰራተኞች ከቤት ተጣልተውን ይወጣሉ። ይደውሉና እንዲህ ሆኖ እናቴ እንደዚህ ሆና አባቴ እንደዚህ ሆኖ፣ ያቺ ሰው እኮ ምናልባት ከ10 ዓመት በፊት በጣም በድላን በጣም አስቀይማ ምናምን ነው ከቤት የወጣችው አይደል? መልሰን እንጠራትና የዛን ቀን እደሪ። የለም፣ እንዲህ አይደረግም። ተጋጭተን አይሆንም ብለን ተጣልተን ያስወጣነው ሰው መርዳት ከፈለግን ባንኩ ላይ ብር እናስገባለት። በቃ አለቀ። ከዛ ውጭ ያንን ሰው አናገኘው። መርዳት ግዴታችን አይደለም። ውስጣችን ካመነበት ውስጣችን መስጠት አለብን ብለን ካሰብን ግን ይሄ ግንኙነት እንደዚህ መጨባበጥ ምናምን አያስፈልግም። እዛው ባለበት መርዳት ያለብንን ነገር የቻልነውን መርዳት ነው። ከዛ ውጭ ግን አንሞኝ፣ አንታለል። ሁላችንም እንሳሳታለን። በዚህ በድክመታችን ይሄ ሰው ይራራል፣ ሰው ይሳሳል ብለው ባሰቡት መንገድ ይመጡና ደውለው፣ ምክንያቱም ክፉ ሰው ስራ የለውም። ክፉ ሰው ስራው ምንድን ነው? ቁጭ ብሎ ተንኮል ማሰብ ነው። ክፉ ሰው ስራው ምንድን ነው? እኛ እኮ ስላልፈለግነው ያ ሰው ስለማይስማማ ነው አይደል ከህይወታችን ያወጣነው። እሱ ግን አያወጣንም፣ እሷ ግን አታወጣም። ምን ያደርጋሉ? ቁጭ ብለው ሂሳብ ሲሰሩ ነው የሚውሉት። ምን ባረግ አገኛታለሁ? ይኸው እንደ ዛሬ ባለ ታሪካችን ምን ባረግ አገኘዋለሁ? በምን መንገድ ብሄድ ያምነኛል? በምን መንገድ ብሄድ ታምነኛለች? ብለው ቁጭ ብለው calculate ሲያደርጉ ስለሆነ የሚውሉት ማስተዋል መቻል አለብን። አንድ ጊዜ ከህይወታችን ያስወጣነው ሰው መርዳት ከፈለግን ገንዘብ በአካውንቱ ብቻ ነው የሚላከው። ያንን ሰው አይሆንም ማለት ክፋቱን አይተን ያስወጣን መልሰን ማምጣት የለብንም። ሰዎች በይቅርታ መታረቅ መልካም ነው። ይቅርታ ማለት ግን ከዛ ሰው ጋር መልሶ አብሮ መሄድ አይደለም። ገዳይ አለ እንደ ዛሬ ባለ ታሪካችን ነፍስ አጥፊ ሰዎች ስላሉ ማለት ነው።
ሌላው ደግሞ ምንድን ነው፣ አብዛኛው ሰው ሲገኝበት የምናየው ቦታ አለ። ትዳር ይመሰርታል። ትዳር አይሳካም፣ ላይሳካበት የሚችልበት አጋጣሚ አለ። ከዛ ይፋታል። ከተፋታ በኋላ ደግሞ ወይ relationship ይጀምራል፣ relationship ኡ fail ያደርጋል። ከዛ ግን ከአንዱ ወደ አንዱ ወዲያው ከአንዱ ወደ አንዱ ከአንዱ ወደ ወር ባልሞላ 15 ቀን ባልሞላ ወይ የሆነ ነገር እንትን ባላለ ጊዜ ውስጥ ቅብዝብዝብዝ ሲል እናገኘዋለን። ሴትም ሆነ ወንድ። ሳሌም ላይ ያየሁት ነገርም ይሄ ነው። ትዳር ነበራት፣ ከትዳሯ ወጣች፣ ከዛ relationship ጀመረች፣ ከዛ ደግሞ ተወችው፣ ከዛ ከሆነ ሰው ጋር ሆነች እና ወዲያው ወዲያው መሆኑ በጣም ህይወታችን ላይ ተጽዕኖ አለው። በጣም አንዳንድ ጊዜ ይሄ ይሆነኛል ወይ ደግሞ ይሄኛውን ሀሳብ ለመርሳት ከዚህ ለማምለጥ ይሆናል። አንዳንድ ጊዜ ደግሞ የሆኑ ነገሮችን ለማግኘት ሊሆን ይችላል። ምናልባት ትክክለኛው ሰው እንኳን ቢሆን ትክክለኛው ጊዜ ካልሆነ በጣም ከባድ ነው። ያልተረሱ ነገሮች አሉ። እኛ relationship በነበርንበት ጊዜ ከሆነ ሰው ጋር እኔ ከነበርኩኝ ከዛ ሰው ጋር ከተለያየው በኋላ ይሄ መዳን ያለበት ሰውነት ያለ መዳን አለብኝ። ከዛ ከዳንኩኝ በኋላ ደግሞ ለብቻዬ አለመፍራቴ ማረጋገጥ መቻል አለብኝ። አንዳንድ ሰው ብቻውን መሆን ይፈራል። ብቻውን መሆን ስለሚፈራ የሆነ ድጋፍ ይፈልጋል እና ሰው relationship ኡ የሚሳካለት ወይ ትዳሩ የሚሳካለት ብቻውን መሆን ባልፈራ ጊዜ ነው። ለብቻው መቆም የቻለ ሰው ትዳሩን አብሮ ማቆም ይችላል። ካልሆነ ግን ይሄ ድጋፍ ፍለጋ ከሆነ የሆነ ሰው ጋር የምንሄደው ያ ሰው እስከ መጨረሻ ድጋፍ ሊሆን አይችልም። ሰው ምርኩዝ ሊሆነን አይችልም። የሆነ ሰዓት የተሰበረ ጊዜ አብረን እንወድቃለን። ስለዚህ ውድቀትን ፍራቻ ደግሞ እንደምንም ተንጠራርቶ ከሆነ ሰው ጋር መሆን ማለት ህይወትን ማበላሸት ማለት ነው። ልክ እንደ ዛሬዋ ባለ ታሪካችን ማለት ነው። እና ሰው ትዳር ይመሰርታል ልክ እንደ ዛሬዋ ባለ ታሪክ። ከዛ ወልዳለች። ስለወለደች ብቻ ልጆች ስላሏት ብቻ ህይወቷ እዛ ጋር ይቅር፣ ይሄን ባሏ ፈቷት በቃ ልጆቿን እያሳደገች እስከ ዘላለም ትኑር የሚል ህግ የለም። ማግባት አለባት ሌላ ሰው፣ እሷን መደሰት መኖር መቻል አለባት። ነገር ግን ከዚህኛው ወጥታ በራሷ መቆም መቻል፣ ራሷን መታከም መቻል አለባት። አይምሮዋን ማዳን መቻል አለባት። ከዛ በኋላ ለራሷ ጊዜ ስትወስድ የሚመጣው ሰው ከዛ በኋላ ህይወቷ ላይ የሚመጣው ሰው ትክክለኛ ሰው ነው፣ ትክክለኛ ሰው አይደለም። አንዳንድ ጊዜ እኮ ሰዎች ደካማ ጎናችንን አይተው ሊመጡ ይችላሉ። አማራጭ የላትም፣ እስኪ ልሂድ ትቀበለኛለች፣ ከዛ በኋላ እኔ ደግሞ በቃ ብሎ የሚመጣ ሰው አለ። እንደዛ ብሎ የሚመጣ ሰውና ጥንካሬዋን አይቶ የሚመጣ ሰው ይለያያል። ብቻዋን መቆም ትችላለች፣ ብቻዋን መቆም የቻለች ሴት፣ ብቻዋን ልጆቿን ማሳደግ የምትችል ሴት፣ የራሷ አቋም እንዳላት የምትታወቅ ሴት ከዛ በኋላ ህይወቷ ላይ የሚመጣው ሰው ልፍስፍስ ሰው አይደለም፣ ወይ ደግሞ መቶ እንደፈለገ ተጫውቶባት ሊሄድ የሚያስብ ሰው አይደለም የሚመጣው። ከዛ በኋላ የሚመጣ ሰው ጥንካሬዋን አይቶ ጠንካራ የሆነ ሰው ወይ ደግሞ እንድታጠነክረው የሚፈልግ ሰው ነው የሚመጣው። ስለዚህ እሷ ላይ አይጫወትም፣ እሷ ላይ አይቀልድም ማለት ነው። ስለዚህ ሴቶች ከ relationship ተወጥቶ ወደ relationship ወዲያው አይገባም። ትዳር ተፈቶ ሌላ ትዳር ቶሎ አይጀመርም። የሆነን ሰው አስወጥታ የሆነን ሰው ማስገባት የለባትም። ወንድም ቢሆን እንደዚህ ነው። ወይ በብስጭት ወይ ሴቷን ለማስቀናት ወይ የሆነ ነገር ለማድረግ ብድግ ብለው ሌላ relationship አይጀመርም። ለራስ ጊዜ ያስፈልጋል። ጊዜ መውሰድ የሚባል ነገር አለ። ያኛውን ሰው መርሳት፣ ያኛውን ትዝታ መርሳት፣ ከዛ ደግሞ ብቻ መቆም መለማመድ፣ ብቻን ደስተኛ መሆን መለማመድ። ከዛ ኃላፊነቶች ካሉ ደግሞ especially ትዳር ከነበረ ልጅ ከነበረ መለየት አለ። ከዛ አባት የለም እዚህ መሀል ላይ ወይ እናት የለችም። ወዲያው የሆነ ሰው ወጥቶ የሆነ ሰው ሲተካ የልጆችስ አይምሮ አንዳንድ ጊዜ selfish መሆን የለብንም። ለራሳችን ብቻ አስበን ብቸኛ መሆን ብቻ ስለሌለብን ወይ ድጋፍ ስለሚያስፈልገን እዚህ ጋር የወለድናቸውን ልጆች ኃላፊነት ሳንወስድ ሌላ ሰው ማምጣት ማለት ደግሞ ሌላ ወንጀል ልጆች ላይ ማስፈጸም ነው፣ ደግሞ ሌላ ታሪክ መፍጠር ነው። እና ሴቶች ጊዜ መውሰድ አለባቸው። ወንዶችም ቢሆን ብቻ ከ relationship የወጣ ሰው ወይ ከትዳር የወጣ ሰው በአንድ ጊዜ ከትዳር ወጥቶ ትዳር ውስጥ ብዙ ጊዜ እኮ እንሰማለን፣ ከፈቱ 5 ወር ሳይሆናቸው አገቡ ሲባል፣ የሆነ ነገር ተፈጥሮ የሆነ ነገር ከመፈጠሩ ወዲያው ደግሞ ሌላ ነገር። ይሄ ሰዎች በጣም በ process የሚያደርጉትን ነገር፣ በረጅም ዓመት የሚያደርጉትን ነገር በአንድ ጊዜ ሲሆን እናያለን። አንዳንድ ጊዜ መፋታታቸውን ሳንሰማ ሌላ ሰው ማግባታቸውን እንሰማለን እና በጣም ነው surprise የሚያደርገን ስንሰማ። ግን ያ ትዳር ይቆያል ማለት አይደለም። ምክንያቱም እዚህ ጋር ያላስተካከልነውን ነገር እዛ ጋር ደግሞ ድጋሚ መምጣቱ አይቀርም መልኩን ቀይሮ። ስለዚህ ይሄ መሰልጠን መቻል ራሱ አለብን። በሆነ ነገር በሆነ ነገር በሆነ ነገር ሰው ተጣልቶ ከትዳሩ ተፋቶ ይወጣና እዛኛው ጋር መልኩን ቀይሮ ይመጣል። እዚህ ጋር ያልሰለጠነ ሰው፣ እዚህ ጋር እንዴት ትዳሩን በስርዓት መምራት እንዳለበት የማያውቅ ሰው ሌላ ትዳር ላይም ስለገባ ይስተካከላል ማለት አይደለም። ለዚህ ነው ጊዜ መውሰድ አለበት። እዛኛው ጋር ምንድን ነው የተከሰተው? እዛኛው ጋር የነበረው ስህተት የማን ነው? ምንድን ነው? እዛኛው ጋር ሰው የበደለኝ ሰው ምንድን ነው የበደለኝ? ያልታገስኩት የቱን ነው? የታገስኩትስ የቱን ነው? ልክ ያልነበረው የቱ ነው? ልክ የሆነው የቱ ነው? ከዛ በራሴ መቆም እችላለሁ ወይ የሚለውን ነገር እያንዳንዱን ነገር ካጠናም በኋላ ወደሚቀጥለው ትዳር ስንገባ እንዴት ነው የሰለጠነ ይሆናል ማለት ስለ ትዳር እውቀት ያለው፣ ስለ ትዳር በደንብ የሚያውቅ ሰው ሆነን እንገኛለን። ከዛ እዛ ጋር ሲያጋጩን የነበሩ ነገሮች እዚህ ጋር ያጋጩን፣ እዛ ጋር ጠልፎ የጣለን ነገር እዚህ ጋር ጠልፎ አይጥለንም። እና በደንብ ከአንድ relationship ወደ አንድ relationship ሲኬድ፣ አንድ ትዳር ፈቶ ወደ አንድ ትዳር ሲኬድ በደንብ ሴትም ሆነ ወንድ ጊዜ መውሰድ መቻል አለባቸው ከራሳቸው ጋር።
ሌላው የዛሬ ባለ ታሪካችን እንግዲህ የእሷን ታሪክ ስናጠና የተረዳነው አንድ ነገር አለ። ጓደኞቿ የሚሉት ነገር ምንድን ነው? እሷ ከአንድ ህይወት ወደ አንድ ህይወት፣ ከአንድ ህይወት ወደ አንድ ህይወት ስህተት የሰራችበት ብለው የሚያስቡት ነገር ተጽዕኖ ነው። ይሄ አለ። አንዳንድ ጊዜ በአፋችን የምናወጣቸው ቃላቶች እንደ ማህበረሰብ ጎጂ ባህሎች አሉ። ተፋታ ነው፣ ውይ ልጅ አልወለደችም፣ ውይ አካለ ስንኩል ነው የሚባሉ ሰው ክፍተት ብሎ ዓለም ነው ያለው። በፈጣሪ ዘንድ ክፍተት ነው አይደለም፣ ማናችንም አናውቅም። በፈጣሪ ዘንድ ሁሉ ነገር ሙሉ ነው አይደል? ሁላችንም ሴቷ ልጅ ካልወለደች ወይ ወንዱ ልጅ መውለድ ካልቻለ ወይ ደግሞ ሰውነቱ በሰው አይን በቃ የሆነ የጎደለ ነገር ካለ፣ የአካል መጉደል ካለበት፣ አለበለዚያ ደግሞ ትዳር ካልተሳካለት፣ ገንዘብ ካጣ፣ ስራ ካጣ ምናምን እያልን ያ ሰው ክፍተቱ ደጋግመን ደጋግመን እንነግረዋለን። እና ከዛ እኛ ደግሞ እንደ ሰው ምንድን ነው ክፍተት ያለበት ሰው ያንን ነገር እየሰማ እውነት ይመስለውና ያንን ለማስተካከል መሄድ የሌለበት መንገድ ይሄዳል። እንደነዚህ አይነት አካሄዶችን ሰዎች የሚናገሩትን ነገር ማስቆም አንችልም። ሰዎች የሚሉንን ነገር የትኛውም በቃ ዓለም ክፍተት ነው ብሎ የሚነግረን ነገር፣ ዓለም አጣ ብለን የምናስበው ነገር ላይ እኛ ያ ነገር ደርሶብን ከሆነ ማስቆም አንችልም። ማስቆም የምንችለው ወይንም ደግሞ ማስተካከል ማረም የምንችለው የራሳችንን አስተሳሰብ ነው። ከውስጣችን ከራሳችን ጋር ሰላም የፈጠርን ሰው ከሆንን ሰዎች በሚሰጡን አስተያየት አንጨነቅም።
ወይንም ሲጀመርም ማን ደፍሮ አስተያየት ይሰጠናል? ማን ወንድ ነው መጥቶ እንደዚህ የለሽም ምናምን የሚለው? ለምንድነው እንደዛስ የምናስደርሰው? እኔ ለምሳሌ በጣም እንደዛ boundary ያሰመርኩ ሰው ነኝ። ሰው መጥቶ ስለ ራሴ ነገር እንኳን ሊናገረኝ እንኳን ሊለኝ ቀርቶ ገና ተጠግቶ እንደዛ እንዲናገረኝም እድል አልሰጥም። የኔ ህይወት የኔ ነው። የኔ ማንነት ለራሴ ነው። አንቺ እንደዚህ የለሽም፣ እንደዚህ ጎደለሽ እኮ ምናምን ሊለኝ ሰው መጥቶ ያቀረብኩት ያስጠጋሁት ሰው፣ ማያቀኝ ሰው የፈለገውን ነገር ይበል፣ መብቱ ነው። እኔ ጆሮ አይደርስም። የሚያቀኝ ሰው ጓደኛዬ፣ ዘመዴ፣ እህቴ፣ ወንድሜ ምናምን ምናምን የምለው ገና መጥቶ አጠገቤ እንደዚች አድርጎ እኔን ሊነካኝ ሲሞክር ግን እንትን አይተሻላል። ይሄ goalkeeper እንዴት ነው ኳስ የሚመታው እና የሚያባረው ከጎል? እንደዛ ነው የምመታው። እኔ አላስጠጋም። ለምን? ሰላሜን ስለምፈልግ። ለሌሎችም ለእህት ለወንድሞች የሚለው ነገር የምለው ያንን ነው። እኛ ራሳችን የጎደለንን ነገር ተመስገን ብለን እየኖርን ፈጣሪን እያመሰገንን ለበጎ ነው ሁሉን ነገር እግዚአብሔር አምላክ የሰጠን፣ ፈጣሪያችን የሰጠን፣ የጎደለውንም ነገር በቀኑ ይሁንልኝ፣ አንተ በፈቀድከው ቀን ይሳካልኝ ያልነውን ነገር ሰዎች ይመጡና ግን ለምን እንደዚህ አታረጊም፣ እንትን የለሽም ምናምን የሚሉን ከሆነ እነዛን ሰዎች መስመር አስምረን ማስተካከል ነው ያለብን። ሲጀመር የማይነቀነቅ፣ የማይነካ፣ የማይደፈር መሆን የምንችለው በዛ ነው። ብዙ ጊዜ ይገጥመናል እንደዛ። እኔ አሁን ማላቀው ስልሽ በቃ ማቀው ሆኖ ግን እንደዛ አይነት ድፍረት ኖሮት ከኔ ጋር የማያወራ ሰው አውርቶኝ እዛው ፊት ለፊት ተናግሬ ከዛ ሰው ጋር ያልተያየሁበት አጋጣሚ አለ። ማን ስለሆንሽ ነው ስለ እኔ እንደዚህ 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 ብለሽ የምትነግሪኝ ያልኳት ሰው አለች። አሁን በህይወት አለች። ለምንድን ነው? የውስጤን ሰላም ስለምፈልግ። እኔ ፈጣሪን ያለኝን ነገር ተቀብዬ አልሞላም የምለውን ነገር ሁሉ እንደ ፈቃድህ ስለሆነልኝ አመሰግንሃለሁ ብዬ እየኖርኩኝ አንድ ሰው መጥቶ ብስራት እንደዚህ ጎደለሽ እኮ ሊለኝ አይችልም። ምን አገባው? ምን አገባት? ተመስገን ስለጎደለኝ ስላለኝም ስለሌለኝም ነገር ተመስገን ብዬ እኔ እየኖርኩ ነው አይደል? ሁላችንም እንደዛ ነው መሆን ያለብን። ጎደለ እንኳን ጎደለ፣ ፈጣሪ በፈለገ ቀን፣ ፈጣሪ ባሰበ ቀን፣ ፈጣሪ ይሳካል ባለ ቀን ይሳካል ያ ነገር። ደግሞ እኛ ጠይቀን የምናጣው ነገር የለም በምድር ላይ። ሁሏም የምንፈልጋትን ነገር እናገኛታለን። መቼ? በሱ ጊዜና ሰዓት፣ በፈጣሪ ጊዜና ሰዓት። ፈጣሪ ያንን ነገር ሊሰጠን ጊዜና ሰዓቱን እየጠበቀ እኛ በተስፋ በምስጋና እየኖርን እያለን፣ ልብ በይ እንግዲህ አንድ ሰው መጥቶ ማያቀን ሰው፣ ይሄ ከኛ ጋር ምንም ግንኙነት የሌለው just ተራ ከሆነ ቦታ መጥቶ የሆነ ቦታ ያደገ ሰው፣ በእኛ እድገት ላይ ምንም አስተዋጽኦ የሌለው ቢኖረውስ ደግሞ ዘመድስ ቢሆን ስጋስ ቢሆን ምንም ቢሆን አንቺ እንደዚህ ጎደለሽ ሲልሽ እኮ ፈጣሪ ያልሰጠንን ነገር እየነገረን ነው። ፈጣሪ አይወደንም ማለት ነው። ፈጣሪ ለእኛ ያለውን ነገር ከልክሎናል ማለት ነው። አልከለከለንም። ምን አገባ ወይንም ምን አገባሽ ብለን ማባረር ያለብን ለዚህ ነው። ሁሉ በፈጣሪ ጊዜና ሰዓትና ቀን ይሆናል። እንደነዚህ አይነት ነገሮች አንዳንድ ጊዜ የክፉ ናቸው የምንለው ለዛ ነው። መጥቶ ፈጣሪ አጎደለብሽ። አንዲት ሴት ለምሳሌ የሆነ ነገር ትቸገራለች፣ ልጅ ለመውለድ ትቸገራለች። አንድ ወንድ ልጅ ለመውለድ ይቸገራል። መጥቶ ውይ አልወለድሽም፣ ውይ አልወለድክም፣ ውይ አልደገምሽም፣ ውይ እንደዚህ አልሆንሽም፣ ደግ አደረገ ነው ማለት ያለብን። ሁለተኛ ይሄን ነገር እንዳትለኝ፣ ሁለተኛ ይሄን ነገር እንዳትይኝ ብለን አቋማችንን ማስተካከል አለብን። ትልቁ የሚያደርጉን ነገር ምንድን ነው? ከፈጣሪያችን ጋር ያጣሉናል። ፈጣሪን ሄደን ማታ ተንበርክከን ስንጸልይ ወይ ጠዋት ተንበርክከን ስንጸልይ ከፈጣሪያችን ጋር ሙግት እንድንፈጥር ያደርጉናል። ምስጋናችንን ይቀሙናል። የጎደለንን ነገር ደጋግመው መጥተው የሚነግሩን ሰዎች ምስጋናችንን ያጠፉብናል። ከነ ጎደሏችን ጎደለ ከነ የምንለው ዓለም ጎደለ ከነ የሚለን ነገር እኛ ህይወታችንን ደስ ብሎን ተቀብለን እየኖርን ተመስገን ብለን ምስጋናችንን ከሚቀማን ሰው መጠንቀቅ አለብን። ከፈጣሪያችን ጋር ከሚያጣላን ሰው ጋር ህብረት መፍጠር የለብንም። ደግ አረገ ብለን ዞር ማለት ነው ያለብን። ምክንያቱም ይሄ ከመልካምነት አይደለም፣ ከክፉ የመጣ ሀሳብ ነው።
ሌላው ደግሞ ሳሬም የምትኖረው ከማን ጋ ነው? ከዚህ ሰው ጋር። አንዳንድ ጊዜ ፍቺ በወረቀት ብቻ አይደለም፣ 80 ስለተቀደደ ብቻ አይደለም። አንዳንድ ጊዜ አንዳንድ ሰዎች ቤት እንዲሁ ሰምተሽ ምናምን ሊሆን ይችላል። ሰዎች እኮ ከተፋቱ ረጅም ዓመት ይሆናቸዋል። 80ያቸውን ስላልቀደዱ ብቻ አብረው ይኖራሉ። አንዳንድ ሰው እህል ውሃው ካበቃ አበቃ ነው። ከዛ ሰው ጋር ለልጆቼ ምናምን በሚል ሰበብ መኖር ራሱ የለባቸውም። ቤተሰብ ቤተሰብ ነው። ለምሳሌ አሁን እኔ ከእናትና ከአባቴ ጋር ብኖር ሊያጋጨኝ የሚችል ነገር ሊኖር ይችላል። ያንን ነገር ተስማምቼ ልቀጥል እችላለሁ። ምክንያቱም ከእናትና ከአባቴ ጋር የሚያኖረኝ እናትና አባትነት ነው። ይሄ ስጋዊ እናቴ ስለሆነች ከእናቴ ጋር እኖራለሁ። የማያስማማ ትዳርን ግን ስትመሰርችው አብሮ የሚያኖርሽ ፍቅር ነው፣ መተሳሰብ ነው እንጂ ስጋዊ ዘመዴን አይደለም ማገባው። የሚያኖርሽ ምክንያት አለ። ያ የሚያኖርሽ ምክንያት ከሌለ ለምንድን ነው አብረሽ የምትኖር? የሚያኖረኝ ምክንያት ፍቅር ነው። የሚያኖረኝ ምክንያት መተሳሰብ ነው። የሚያኖረኝ ምክንያት ቤተሰብ መመስረት ነው። እነዛ የሚያኖሩኝ ምክንያቶች በጠቅላላ ካለቁ እንግዲህ ታሪኩ ላይ እንዳየሽው እሱም በግልጽ ሁኔታ ይወጣል፣ የፈለጋትን ሴት ያገኛል። እሷም እዚህ ጋር ግን አንድ ቤት ነው የሚኖሩት። ይሄ እንዴት ሊሆን ይችላል? ሰው እንዴት ነው ከአጥፊው ጋር አብሮ ሊኖር የሚችለው? የአንድ ሰው እህል ውሃ ካለቀ አብሮ መኖር ማለት እየተሸካከረ እየተሸካከረ፣ ሰው ከተሸካከረ አብሮ መኖር የለበትም። ምክንያቱም መጨረሻው አያምርማ፣ መጨረሻው ጥሩ አይሆንም። ሰው እንዴት ከጠላቱ ጋር ይኖራል? ሰው ትዳርን ሲመሰረት በቃ እኔ ከአንቺ ሌላ ወደ ሌላ ሴት አልሄድም፣ ለዘላለም ከአንቺ ጋር ብቻ ነው የምኖረው ብሎ ቃል ገብቷል። እሷም በቃ ሌላ ወንድ አላይም አንተ ነህ፣ ስለዚህ በቃ አብረን እንኖራለን ብለው ነው የሚስማሙት። ከዛ በኋላ ሌላ ህይወት ከጀመረ ምን ትሰራለች? ሌላ ህይወት ከጀመረች እሷ ምን ይሰራል አብረው? ልጆቹንስ እንዴት ነው የሚያሳድጉት? ልጅ እኮ አንደኛ የሚያደርገው በፍቅር ነው፣ በእናትና አባት ፍቅር ውስጥ። ያ ፍቅር አብሮ ካልሆነ ከአንድ ሰው ጋር ነው መኖር ያለባቸው፣ ወይ ከእናት ጋር ወይ ይሄ ደግሞ ለልጆች የተመረጠ ሁኔታ ነው። በቃ ከእንደዚህ አይነት ኑሮ አሁን እነሱም እሷም ለልጄ እሱም ለልጄ ይሄ የማይመስል ነገር ነው። ወይ ቤት ለመጋራት ወይ የሆነ ነገር አብሮ share አድርጎ ለመኖር ካልሆነ በስተቀር ከጠላት ጋር share እያደረጉ መኖር ነው እንጂ ሊባል የሚችለው በጣም ስንፍና ካልሆነ በስተቀር እንዴት ተሆኖ ሰው ከጠላቱ ጋር አብሮ ይኖራል?
ስንፍና፣
ከጠላው ሰው ጋር እንዴት አብሮ ይኖራል? ብዙም ታሪክ ላይ በቃ የምናየው እሱን ነው። ሰዎች ተቃቅረው አብረው ይኖራሉ፣ መጨረሻቸው ግን አያምርም። ሰዎች ተጠላልተው አብረው ይኖራሉ፣ መጨረሻቸው ግን አያምርም። እየተደባደቡ እየመታት እያሰቃያት አብረው ይኖራሉ። ትዳር አይደለም አልጋ ከለዩ 10 ዓመት ሆኗቸው አብረው ይኖራሉ። ለምንድን ነው የሚኖረው? ከዛ በኋላ ተለያይቶ መኖር አይሻልም? መጨረሻው እንደዚህ መገዳደል የሚሆንበት ሁኔታ የሚፈጠረው ለዛ ነው። አንዳንድ ጊዜ ሰው ይችን ልጅ እገላታለሁ የሚል ነገር ብሰማ በቃ ያን ሰው አገኘዋለሁ እንዴ? አላገኘውም። ምክንያቱም ገዳይ እንዴት አገኛለሁ? ያም ማለት እኮ ጠላት ነው። በቃ ጠላት ሆኗል። ሁሌም ለእሷም ጥሩ የማይሆን ነገር ነው የሚያደርገው፣ እሷም ለእሱ ጥሩ የማይሆን ነገር፣ ተቃራኒ ነገር ነው የሚያደርገው። ተቃራኒ ነገር ከሚያደርግብን ሰው ጋር እንዴት ነው አብረን የምንኖረው? ስለዚህ ሰው relationship ም ከሆነ ከተለያዩ ተለያዩ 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 አበቃ። ትዳርም ከሆነ ከፈረሰ በኋላ አንድ ቤት ምንም ሊያደርጉ ሊገናኙ አይችሉም። ልጆች ናቸው የሚያገናኟቸው። ልጆችን ደግሞ ሕግ በፈቀደው መልኩ በተገቢ መንገድ ማየት አለባቸው። ከዛ ውጭ ግን አብሮ መኖር የማይታሰብ፣ መደዋወል ራሱ ልክ አይደለም።
ሌላው እዚህ ታሪክ ላይ በጣም የሚያሳዝነው ነገር እንግዲህ ብዙ ሰዎች ናቸው የተጎዱት አይደል? ብዙ ሰዎች ስንል ልጆቿ፣ ቤተሰቦቿ ምናምን መዓት ሰው ልናነሳ እንችላለን። ይሄ ገዳይ የተባለው ግለሰብ ራሱ ግን የቀድሞ ፍቅረኛዋ ማለት ነው። እናቱ የታመሙ እናቱን የሚያስታምመው ብቸኛ የገቢ ምንጫቸው የሆነው እኚህና ጡረታም የላቸውም። የሚኖሩበትን ቤት የሚከፍልላቸው እሱ ነው፣ የሚያስታምማቸው እሱ ነው። በቃ እናትየው ከዚህ በኋላ የት ይወድቃሉ መገመት ቀላል ነው። ሰው እንደው ጭካኔን ሲያስብ ክፋትን ሲያስብ ምናምን እኮ የሚያመዛዝነው ነገር አለ ለከሌ ብዬ አይደል? በውስጡ ፍቅር የሚያውቅ ሰው፣ በውስጡ መውደድ ያለው ሰው እኮ የሚኖርለት በጣም ብዙ ምክንያት አለው። ከራሱ ባለፈ ከራሱ በዘለለ ለሚወደው ሰው ያስባል። እና ይሄ ግለሰብ እህቶቹን ያስተምራል። እህቶች አሉት እሱ የሚያስተምራቸው የሚያስተዳድራቸው ብቸኛ የገቢ ምንጭ ሆኖ ማለት ነው። እና በጣም በጭካኔ የቅናቱ መጠን የንዴቱ መጠን ግን ለነዛ ለሚወዳቸው ሰዎች እንኳን እንዲያስብ አላደረገውም። ለዚህ ነው ሰዎች አንድ ክፉ ነገርን ከማድረጋቸው በፊት፣ ወንጀል ከመስራታቸው በፊት እንደ ቆም ብለው የሚወዷቸውን ሰዎች ይመልከቱ የምንለው። ምን አገኘ ይሄ ሰው? አሁን እሷ ህይወት በማጣቷ በመሞቷ ምን ተጠቀመ? ደግሞ የሚያሳዝነው እኮ ማናቸውም የሰው ነፍስ ያጠፉ ሰዎች 2-3 ቀንም በኋላ እኮ አይደለም፣ ከ2 ከ3 ሰዓት በኋላ ይጸጽታቸዋል። ከ2 ከ3 ደቂቃ በኋላ ያደረጉት ነገር ያስደነግጣቸዋል። ግን ውሳኔያቸው ምንድን ነው? መመለስ፣ reverse ማድረግ የማይቻል ጥፋት ስለሆነ፣ ማስተካከል የማይቻል ነገር ስለሆነ ከዛ በኋላ የሚቀጥለው ህይወታቸው በሙሉ የጥፋቱን ውጤት ሲመገቡት ይኖራሉ። እና ማስተዋል መቻል አለብን። ክፉ ነገር ከማድረጋችን በፊት ሰው ራሳችንን ባንወድ፣ ለዛ ሰው ባናስብለት፣ ሌሎች ግን የምንኖርላቸው የምንወዳቸው በጣም ብዙ ሰዎች አሉ ሁላችንም፣ እና ለእነሱ እንኳን ብናስብ መልካም ነው። ከክፋት፣ ከወንጀል፣ መልካም ካልሆነ ነገር ውስጥ ያተረፈ ሰው ምድር ላይ ማንም የለም። ማንም አትርፎ አያውቅም። ማንም ወንጀልን ሰርቶ ማንም ሰውን ጎድቶ የተደሰተ የለም። ይልቁንም ምንድን ነው በቃ ከዛች ቀን በኋላ የነዛ ሰዎች ማንነት ተቀየረ። የዚህ ሰው ማንነት ከዛች ቀን በኋላ መታወቂያው ተቀየረ፣ ህይወቱ ተቀየረ፣ ማንነቱ ተቀየረ። ተያይዞስ በጣም ብዙ ሰዎች ህይወታቸው ወዳልተገባ መንገድ ይሄዳል እና ልብ ማለት መቻል አለብን። ወንጀልን መስራት፣ ሰውን መጉዳት ብዙ ነገር ዋጋ እንደሚያስከፍለን ከእንደነዚህ አይነት ታሪኮች መማር መቻል አለብን።
ውድ የስለ ሕይወት ቤተሰቦች፣ ከዛሬው ባለታሪካችን ጉዳት ተነስተን መረዳት ያለብን እውነት ጥንቃቄና ተጠራጥረን እርምጃችንን ማስተካከል ራሳችንን ከጉዳት ምንወዳቸውን አጠገባችን ያሉትን ካዘን መጠበቅ ነውና ጥንቃቄ ማድረግ የብልህ ስራ ነው እያልን የዛሬን አበቃን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።